አፍን ሞልተህ ከወረቀቱ የተነሳ፣ ከተሰጠህ ቪዛ የተነሳ፣ ቪዛውን አይተህ በቪዛው ላይ እርግጠኛ ሆነህ ቪዛውን የሰጠ መንግስት እንደማይዋሽህና እንዳላታለለህ አውቀህ እርግጠኛ ሆነህ በዛ ሀገር መንግስት ውስጥ እንደምትገባ እርግጠኛ ሆነህ በሀገር ላይ ሆነህ ከተናገርክ የሰማይ አምላክ ቅዱስ እግዚአብሔር ቪዛ እኮ አይደለም፣ አንተ ልጁን እኮ ነው የሰጠህ። የህይወቱ ደብዳቤ ይኸው ፖል ያነሳው ማለት ነው። ቅዱስ ቃሉ ማለት ነው። ምንድነው የሚለው መጽሐፍ? እግዚአብሔር የዘላለምን ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህ ነው ይላል። ቀጥሎ ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም። በረ ልደቱ በቤተልሔም ያልጀመረ፣ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር የነበረ፣ በመለኮቱ ከአብም ከወልድም ከአብም ከመንፈስ ቅዱስ የማይበልጥም የማይተናነስም እኩል የሆነ፣ እኛን ለማዳን ሰው ሆኖ ወደዚህ ዓለም የመጣ፣ ለበደል ኃጢአታችን ምትካዊ ሞትን በቀራንዮ በመስቀል ላይ የሞተ፣ እኛን ስለማጽደቅ በሶስተኛው ቀን በቅዱሳት ነቢያት እንደተናገረ ሞትን ድል አድርጎ የተነሳ፣ በስሙ የሚያምኑትን ሁሉ የኃጢአትን ይቅርታ የሰጠ፣ ስፍራን ሊያዘጋጅ ልጅ የሄደ፣ አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ ብሎ ቀነ ቀጠሮ ሰጥቶን የሄደ፣ ሊመጣ ሲል ምልክቶች እንደሚታዩ ነግሮን ሄደ። ምልክቶቹ እየታዩ ነው። ስለዚህ ንጉሳችን የእግዚአብሔር ልጅ፣ አምላካችን የእግዚአብሔር ልጅ፣ የዳዊት ልጅ ኢየሱስ መድኃኒታችን፣ እረኛችን፣ ቤዛችን ይመጣል። ለዘላለም ከእሱ ጋር እንድንኖር መጥቶ እሱ ባለበት እንድንሄድ መጥቶ ይወስደናል፣ ይወስደናል። የእግዚአብሔር ልጆች ነን፣ የእግዚአብሔር ልጆች ነን። የዘላለም ሕይወት አለን። ልጆች ከሆንን ደግሞ ወራሾች ነን። እኔ እንጃ አልልም። የኢየሱስ ነህ? አዎ። የዘላለም ሕይወት አለህ? በደንብ brother፣ በደንብ። ሚስቴን እንኳን አምኛታለሁ ወደዚህ ሀገር ለመምጣት ቪዛ ልካልኝ እ? አዲስ አበባ ከተማ ውስጥ ሆኜ ነው ደረቴን ነፍቼ የት ነበር የምትሄድ፣ የት ልትሄድ ነው ኤርሚያስ ብለው ሲሉኝ ጓደኞቼ እኔ እንጃ አላልኩም። ያለሁበት ሀገር መንግስት ቪዛ ሲሰጥ አፌ ሞልቼ ነበር የተናገርኩ ነበር። ትሄዳለህ ሚስት ጋር? እኔ እንጃ እንግዲህ ያው የእሷ ነገር ምን አውቃለሁ፣ በእሷ ቸርነት በእሷ ምሕረት ምናምን ነገር የሚባል ነገር የለም። ቪዛው ከተሰጠኝ በኋላ እርግጠኛ ነበርኩ። ቪዛው ግን ሳይሰጠኝ በፊት እርግጠኛ ነበር። አሁን ዲቦ ወደ ባሏ ልትሄድ ነው፣ ወደ ጣሊያን ማለት ነው። ቪዛ ተሰጠኝ ብላ ሰሞኑን እየነገረችኝ ነበር። Okay፣ አሁን ዲቦራ ቪዛውን ይዛለች፣ የጣሊያን ሀገር ቪዛ። ወንድማችን ንጉስ ጋር ልትሄድ። Okay፣ አሁን ትሄጃለሽ ዲቦራ ብለን ብንላት እኔ እንጃ ትላለች እንዴ? የጣሊያን መንግስት ነይ ግቢ ብሎ ወረቀት ከመስጠት የበለጠ ምን እንዲሰጣት ፈለገ? እንትን ይላክላት ምንድን ነው ታንክና ምናምን ነገር፣ አየር ወለድ ኮማንዶ ነይ ግቢ ተብላ ወረቀት ተሰጥቷታል። ስለዚህ የምትበርበትን ቀን ነው የምትጠብቀው። ይኸው ነው። ምንም አላደበሰብስልህም። ክብር ለመድኃኔዓለም ይሁን። አየህ፣ የምድራዊ ወረቀት እንኳን ይዛ እንዴት ነው ለምድራዊ ወረቀት ባሏን አምና ነው ጣሊያን ሀገር የምትሄደው። በምድራዊ ወረቀት ሚስቴን አምኜ ነው የዛሬ 12 ዓመት ወደዚህ ምድር የመጣሁት። የተሰጠን ቪዛ forged አይደለም፣ እርግጠኛ የሆነ ቪዛ ነበር። አየህ፣ የኒውዚላንድ መንግስት ሲሰጠኝ እርግጠኛ የሆነ forged ያልሆነ ቪዛ ነው የተመታልኝ። ሚስቴ መሆኗ የተረጋገጠበትን ሰነድ አቅርበን ማለት ነው። የቃል ኪዳን ሚስቴ መሆኗ። እና ወረቀት ይዘን የዚህ ዓለም መንግስት አሜሪካን አግባ ጣሊያን አግባ ብላ ወይ እንግሊዝን አግባ ብላ ስሰጠ ቪዛ እኮ ይዘህ የት ከተማ ውስጥ ሆነህ ነበር ኤርሚያስ እርግጠኛ ሆንከው ብለህ ብትለኝ አዲስ አበባ፣ አዲስ አበባ። ወደዚህ ምድር እስከመጣ ድረስ ፎርቹን ካፌ፣ ፍሬንድሺፕ ምናምን ነገር ሲጠሩ እዛ ጌት ኮሜርሻል ሴንተር ክላውድ ናይን አምስተኛ floor፣ ግማሹ ፒዛ ሲጋብዘኝ ግማሹ እኔ ስጋብዘው እና ኤርሚ አሉኝ። አንዳንዶቹ ለሚዜነት ራሱ እንኳን በሚቀጥለው ወራቶች ከእኔ ልበር ወር ምናምን ነገር ቀርቶኝ ከ5 ወር በኋላ አገባለሁ ሚዜ ሁነኝ ብሎ ያለ ሰው አለ። አይ እኔ የለውም በዛ ሰዓት ላይ ብዬ አልኩትኝ። እንዴት ብሎ ሲለኝ እዚህ ሀገር ውስጥ አልኖርም አልኩት። የት ልትሄድ ነው ደግሞ አለኝ። ወደ ሚስቴ ጋር ልሄድ ነው አልኩት። እውነትህን ነው አለኝ። አዎ አልኩት። ማን ነው እንደዚህ አፍህን ሞልተህ እርግጠኛ ሆነ እዚህ ፒያሳና 4 ኪሎ እየተሯሯጥክ እርግጠኛ ሆነ የምትናገረው አለኝ። ልክ ነው እኮ ይህንን ስናገር 4 ኪሎ ነኝ።
ይህን ስናገር ፒያሳ ነኝ፣ በቦሌ መንገድ ላይ፣ በሜክሲኮ አደባባይ ላይ እዛ አካባቢ ነው የምሯሯጥ የነበረው። እና እንዴት ነው እንደዚህ እርግጠኛ ሆንከው አለኝ። ቪዛ አለኝ አልኩት። የተጠራጠሩ አሳየና ያሉት ቪዛውን እንጂ ሌላ አላሉ። የተጠራጠረ ካለ ቪዛውን ነው የማሳየው። ፓስፖርቴን አውጥቼ ገለጥ ገለጥ አድርጌ የኒውዚላንድ መንግስት ቪዛ አለው፣ የአሜሪካ መንግስት፣ የጣሊያን መንግስት ይግባ ብሎ የሚል ማለት ነው። ታዲያ ጣሊያን እንደምትገባ፣ አሜሪካ እንደምትገባ አዲስ አበባ ከተማ ውስጥ ሆነ ቀጥሎ ቁጥር 13፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ማለት ነው። ቁጥር 13 እስቲ እሷን ጥቅስ post አድርጊያት ዲቦ ቶሎ በይ። 5:13 አንደኛ ዮሐንስ ምን ይላል? No, no, no፣ በቁጥር አይደለም፣ ሄደሽ ጥቅሱን አምጪ እንጂ ጥቅሱን አምጪ። ምን ይላል? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን አልጻፍኩላችሁም ነው ያለው ዮሐንስ ወይ ጽፌላችኋለሁ ነው ያለው? Guys፣ ይህንን እዩትና እንዳልክ ደግሞ ከሆነ መተኛት አለበት። ሰው ቁጥሩ እየጨመረ ስለመጣ ምናልባት ረጅም look የሚለውን thank you አማንያ። ኧረ በጣም ብዙ ሰው አለ። የዘላለም ሕይወት እንዳላችሁ እንዳታውቁ ይላል። የዘላለም ሕይወት እንዳላችሁ እንዳታውቁ ነው የሚለው ወይስ እንድታውቁ? ታውቁ ዘንድ ይታወቃል ማለት ነው። እዚሁ ምድር ላይ ሆነ ታውቃለህ። አንተ የእግዚአብሔር ልጅ ነህ። በኢየሱስ ክርስቶስ አምነህ የእግዚአብሔር ልጅነትን በእርግጥ ቅዱስ ቃሉ ብሎ በሚለው መሰረት አምነህ ተቀብለሃል። ለዘላለም አትጠፋም አልኩህ። አንተ ራሱ ጌታ ነው ብለህ አምነህ እንደ ዳንከው ሁሉ ጌታ አይደለም ብለህ ክደኸው ከመንግስቱ ከእቅፉ ከጉያህ ልትወጣ ካልፈለክ በስተቀር እግዚአብሔር የወለዳቸው ልጆቹን በየቦታው እያዝረከረከ ትቶ የሚሄድ ጨካኝና አረመኔ አምላክ አይደለም፣ አይደለም፣ አይደለም። ኢየሱስ ጌታ እንደሆነ በአፍህ የምትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናል። አንዱ ጌታ ለሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ እግዚአብሔር በሐዋርያው በኩል ሲናገር ውሸቱን አይደለም፣ ወይ ደግሞ በወጣቶቹ ንግግር ሊፎግረን አይደለም፣ አይደለም፣ አይደለም። እርግጠኛ ሊያደርገን ምን ይላል? ልጁ ያለው ሕይወት አለ፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ፣ የእግዚአብሔር ልጅ ማን ነው? ኢየሱስ። ለምታምኑ ይሄን ጽፌላችኋለሁ አለ። የተጻፈውን ማመን ነዋ። ሳላላምጥ ያመንኩትኝ፣ ሳናላምጥ ያመንን የወንጌል አማኞች በእግዚአብሔር ልጅ ላይ ስላመንን ለዘላለም አንጠፋም። እኛ ብቻ ነን በዚህ ፕላኔት ላይ፣ ጴንጤ የተባለ ብቻ ነው በዓለም ዙሪያ ሁሉ ከሞት በኋላ የዘላለም ሕይወት አለኝ ብሎ በአምላኩ የሚታመን ማለት ነው። መጽሐፍ ብሎ የሚለው የሚመካ በማን ይመካ ይላል። የሚደገፍ በማን ይደገፍ ይላል። ምርኩዝ ሸምበቆ መች ሆነና፣ መች ሆነና። ሸምበቆ ነገር እኮ አይደለም የተደገፍነው። የፈርዖንን የግብፅ ንጉሥ አይደለም የተደገፍነው። ሸምበቆ አይደለም የተደገፍነው። ጌታ አስተማማኝ brother። ጌታ ለዚህ እኮ ነው ሲናገር ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም፣ ከአባቴም እጅ ከእኔም እጅ ማንም ሊነጥቃቸው አይችልም ብሏል። በኢየሱስ ክርስቶስ ስታምን ሄደህ የገባኸው ትታር ውስጥ ነው፣ ችንካር ውስጥ ነው የገባኸው። በዛ የመስቀል ላይ ሞት ጣር ነው የወለደህ። እነዛ የተወጉ እጆቹ ላይ ነው ያለኸው ያለሽው። ከእሱ እጅ እንደዚህ ፈልቅቆ ብሎ እኔን ሰይጣን ሊያወጣኝ፣ የሆነ somebody የሆነ ጺማም ወንድ ሊያወጣኝ ትቀልዳለህ እንዴ አንተ? ጳውሎስ እኮ ለዚህ ነው በጣም በጣም boldness ኡ ስለጨመረ ከክርስቶስ ፍቅር ማን ይለየኛል አለ። መላእክት እንኳን ቢሆኑ ያለውም የሚመጣም ቢሆን ኢየሱሴ ይወራል አልኩ። እንኳን ሁለት ጸጉር አይደለም 10 color ቢቀያይር መልእክቱ አይለወጥም። ይሄ ሼባው ሽማግሌው ኤርሚያስ ምናምን ብላችሁ ብትሉኝ ወይ ሼባ አሉኝ እኮ ምን ይሻለኛል ነገር ብዬ ሀሳብ አለውጥም። ዮሐንስ ሐዋርያው ሼባው ዛሬም ታወራለህ እንዴ ብለህ ብትለው ፍጥሞ ደሴት ቁጭ ብሎ ሰማያት ተከፍቶ የእግዚአብሔርን ልጅ አየሁት ይላል። በዙፋኑ ላይ የታረደውን በግ አየሁት፣ አሳየው ጌታ ማለት ነው። በወጣትነት ገና እንትን ፍንዳታው ይለዋል።
ጎልማሳ በምትሆን ሰዓት ላይ እንዴ ስራ የለም እንዴ አንተ ቤተሰብን አታስተዳድርም ይሏል። ስትሸመግል ደግሞ ሼባው ይሏል። ሼባ ተብለን እስክባል ድረስ ማለት ነው። ኢየሱስ የእግዚአብሔር ልጅ ያድናል። ወንድሞች እህቶች፣ ያድናል። ያልዳናችሁ በጣም ተታላችኋል። ተዉ፣ ልንገራችሁ፣ እንንገራችሁ። ወንድሞች እስካሁን ነግረዋቸዋል። እንዳልክ ነግሯቸዋል። ሌሎች ወንድሞች ነግረዋቸዋል። ተዉ ወንድሞቼ፣ የዘላለምን ሕይወት በእግዚአብሔር ልጅ በኢየሱስ ክርስቶስ እመኑን አግኙ። እሱን ያገኘ ሕይወትን አገኘ። እሱን ያጣ ዘላለሙ ተበላሸ። ዘላለም ዛሬም ይሄን ትሰብካለህ እንዴ? ጳውሎስ ዛሬም ይሄን ትሰብካለህ እንዴ? በሄደበት ከተማ ሁሉ የሚያወራው ማንን ነበር ብላችሁ ሌላ ርዕስ አልነበራቸውም። ኢየሱስ ነው። ጴጥሮስና ዮሐንስ ኢየሩሳሌም ከተማ ላይ፣ ያዕቆብ፣ ሶስቱ ኢየሱስ። ምን ማድረጋችሁ ነው? ከተማውን እኮ በትምህርታችሁ ሞላችሁት፣ ዝም በሉ አሏቸው። አንልም። ምን አይነት ገገማ የሆነ ሽማግሌ ነው ብለህ ልትለው ትችላለህ። ጴጥሮስ በእድሜው ትልቅ ስለሆነ አንልም። የእናንተን ድምፅ እንስማ ወይስ የእግዚአብሔርን? ቆይ እኔ የምላችሁ ለምን መቀጣጫ እናደርጋቸውም ብለው ጴጥሮስና ዮሐንስና ያዕቆብን ጠርተው፣ ሁለቱ ወንድማማቾች ናቸው፣ ዮሐንስና ጴጥሮስ፣ ማን ዮሐንስና ያዕቆብ፣ እንድርያስና ጴጥሮስ ወንድማማቾች ናቸው። ዮሐንስና ያዕቆብ ደግሞ ወንድማማቾች ናቸው። ቆይ ለምን መቀጣጫ እናደርጋቸውም ብለው ያዕቆብን አይሁዳውያን እያዩ ነው። ቀጥታ live ስርጭት እንደማለት ማለት ነው። እዛው ጋር ነው አንገቱን የቆረጠው ሄሮድስ በሰይፍ እያዩ። እያንዳንድሽ ከዚህ በኋላ እስቲ እንግዲህ ትንፍሽ ስትይ እናያለን እዚህ ኢየሩሳሌም ከተማ ውስጥ። ቀንጥሱት አንገቱን እረዱት አለ። ይሄ የተቀቡ ገዳይ የሆነ ሄሮድስ የሚባል። የያዕቆብ አንገት ሲቆረጥ እያንዳንዱ ወደ ቤቱ ይገባል ብለው ማለት ነው። ወንድሙ ዮሐንስ የእናቴ ልጅ የአባቴ ልጅ እኔን ባስቀደመኝ እኔን በደፋኝ፣ እኛ ምን ሆነን ነው ግን እዚህ ነገር ውስጥ የገባኑ? እኔም ድሮ እኮ ሰዎች ናቸው ገፋፍተው እንድከተለው ያደርጉኝ። እሱ ራሱ እዛ ገሊላ ባህር ከአባታችን ከዘብዴዎስ ጋር ያቺ ቀን ምንኛ የተረገመች ናት ብሎ አለ ዮሐንስ። አላለም፣ አላለም፣ አንተዬ አላለም። ወንድሙ ተገድሎበት ወንጌል ስብከት የማይተው ዮሐንስ የሚባል እዝን እንኳን እኛ ስንት ቀን ተቀመጠ ይላል ዮሐንስ። ያዕቆብ ወንድሙ ተገድሎበት ስንት ቀን ለሐዘን ቁጭ አሉ አገልግሎታቸውን ተብሎ የተጻፈ አይታችኋል? የለም። ሕይወት ተገለጠ አይተንማል ብሎ ስብከቱን ይቀጥላል። ወንድሙ ሞቶ፣ አዎ ሕይወት ተገለጠ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። አታውሩ ተብላችሁ ወንድምህን ገሎታል ነበር ምሪ እናወራለን። የዓይን ምስክሮች ነን። ልንክደው አንችልም፣ ልንክደው አንችልም። ከእሱ ጋር ነበርን፣ በልተናል፣ ጠጥተናል፣ ዳሰናል፣ እናወራለን። እጆቻችን ዳሰውታል፣ አይኖቻችን አይተውታል፣ ለእኛ ተገልጦልናል። እኛ ከእሱ ጋር ህብረት እንዳለን እናንተም ከእኛ ጋር ህብረት እንዲኖራችሁ ይህንን ጌታ እንነግራለን። ጌታ ካልረዳ brother ወንድም እኔ የእናቴ ልጅ የእናቴ ልጅ 40ው ሳይወጣ አገልግሎት አልመለስም ብለው የሚሉ ሰዎች በጣም ብዙ አሉ። ትቀልዳለህ እንዴ አንተ? 40 ትላለህ እንዴ? ማነህ? ድፋባቸው። እንዲህ አይነት ቀልድ አቁም እንጂ 40 ሳላወጣ አገልግሎት አልመለስም ብላችሁ የምትሉ ወንድሞቻችን እና እህቶቻችን ለማን ነው 40ውን የምታወጡት? እኛ እንደሆነ አንበላ፣ 40ም 80ም የለም። ለጴንጤ ዋይ ዋይ አይባልለትም። 40 አውጡለት ዋይ ዋይ እንትን አፈሩን ገለባ ያድርገን። ተው እንጂ ወንድሞች፣ እኔ ስሞታ አፈሩን ገለባ ያድርግለት እንደው ጥሩ ኢየሱሴ ትሰማለህ። አንተን በዙፋንህ ላይ ሆነ ሁሉን እየሰማ አንዳንድ ጴንጤዎችን እየታዘበን ነው ጌታ። አፈሩን ገለባ ያድርግለት ይላሉ። ኢየሱስ ካለህ ሁሉ ነገር ገለባ ነው። ኢየሱስ ከሌለህ መሬት እንኳን አትተባበርህም አይባልም። እኛ ቤት ማለት ወንጌል አማኝ ጋር ማለት ደረት እንደዚህ ዋይ ዋይ እየተባለ አይደቅም። ሄደ ወደ አምላኩ ነው የምንለው የምንዘምረው። ሄደ ወደ አምላኩ፣ ሄደ ሄደ ወደ አምላኩ። እንደዚህ አይነት መዝሙር አለ። በቃ በስጋ ሲለየ እናዝናለን። ከዛ ውጪ ዋይ ዋይ የሚባልለት በክርስቶስ ኢየሱስ ላላመነ ነው።
ላላመነ ነው። እኔ ለሚስቴ እየነገርኳት ነው። አንድ ዋይ ዋይ የሚባል እኔ መቃብር ነው አንድ እኔም በቀደምኩኝ፣ እኔም በቀደምኩኝ፣ ለእኔ ኧረ ተራህን ጠብቅ brother፣ ለእኔ አድርገው፣ ለእኔ አድርገው፣ ለእኔ አድርገው ምናምን ነገር ብሎ የሚሉ አሉ። ያዟት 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 እየተባለ እህቴ ወረፋሽን ጠብቂ፣ ወረፋሽን ጠብቂ፣ ትሄጃለሽ። መድኃኔዓለም ምስክር ነው፣ ይጠራሻል ጌታ ጊዜ ሲደርስ። እስከዛ ግን ምን እየሰራሽ ነው ነው የምን ለእኔ አድርገው ያዙት ያዙት እየተባለ ማለት ነው። እኔን ያስቀድመኝ እኔን ለእኔ አድርገው። ስንት ምክር ተመካክረን አልተወያየንም ወይ? ምንም አትወያዩ፣ ምንም አዳማዊነት ምንም አይወያየዋል። ተወያይተን ከዓለም ቀርታችሁ አምጥታችሁ እዚህ አልተወያየንም ወይ እንዳትሉ ወንድሞቼ እ? ሚስጥሩን የተውከው ሚስጥሩን ሚስጥራችንን አልተወያየንም ወይ? አዳም ምንም አይወያየው ነገር አለ ወንድሜ እ? እንትናን በዘሩ ምክንያት ለመጥላት ተወያይተሃል፣ ሰምቶሃል ሰማይ እ? በዘሩ ምክንያት ማለት ነው። ዘረኛ ሆነ ስትወያይ ሰምቶሃል፣ በፓልቶኩ በቲክቶኩ ማለት ነው። እና ትመጣና ደግሞ አልተወያየንም ወይ አልተወያየንም ወይ? አንዴ ቀና በልና ሰማኝ።
እኔ አልቻልኩም። ሜሪ ቆይ አንዴ።
አቤቱ ጌታዬ፣ አቤቱ ጌታዬ፣ አልተወያየንም ወይ እያለ እኛ ላይ mood ትይዛላችሁ እንዴ እናንተ? ስርዓት የለም። አይ ግርም ነው የሚለኝ፣ ግርም ነው የሚለኝ፣ በጣም ነው ግርም የሚለኝ።
ኢየሱስ።
አዳም የማይወያየው የለም። እንትና የምትባለዋን አስጨርሽኝ ብዬ ጠይቄያታለሁ፣ እምቢ ብላኛለች። እና መስተፋቅር የሚሰራ ጥሩ ደጋሚ አለ ተብሎ ሲባል ሁሉ እኮ ይሄዳል። እና ስንት ሚስጥር ተወያይተን አልተወያየንም ወይ አልተነጋገርንም ወይ? ለማጥለህ ትሄዳለህ። አንዴ ቀና ብለህ ስማኝ። እንዲህ የሚባል ለቅሶ የለቅሶ መዝሙር የለም። የለቅሶ መዝሙር በመጽሐፍ ቅዱስ ውስጥ አለ። ኤርሚያስ ስለ ይሁዳው ንጉሥ ስለ አቤ ማነው ስለ Josiah፣ King Josiah፣ ስለ ንጉሥ ኢዮስያስ የለቅሶ ግጥም ጽፎለታል። ዳዊት የለቅሶ ግጥም ስለ ዮናታንና ስለ ሳኦል የጊልቦአ ተራራ ለዘላለም ጠላ ይውረድብሽ ብሎ ገጥሟል። በያሻር መጽሐፍት፣ በባለ ራእዩ በጋድ መጽሐፍት፣ እንደዚሁም በመጽሐፍ ቅዱስ ላይ ሁሉ ተጽፏል። በነገስት በዜና መጽሐፍት ላይ ሄዳችሁ ስታዩ ማለት ነው። ሄደ ወደ አምላኩ ነው የሚባለው። ከዛ በፊትስ ግን እንዲህ እያልን እንዘምራለን። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ። ስራ ተሰጥቶናል ወንድሞቼ፣ የእርሱም በጎነት ልንናገር የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ነን። ስሙን ስጠራው የሚቀድሰኝ፣ ስሙን ስጠራው ደስ የሚያሰኘኝ። ኧረ አልቅስኛ አታልቅሱ አላልንም brother፣ አልቅስኛ እናለቅሳለን። ሰዎች ወንድሞች በስጋ ቤተሰቦቻችን ሲለዩ እናለቅሳለን። እኛ አታልቅሱ አላልንም። ሐዘንን ተወጡ። እውነቴን ነው እንዴ ጌታችን ኢየሱስ ክርስቶስ እንኳን ስለ አላዛር ሞት አልቅሷል እኮ አልቅሱ። ግን ስንት ነገር ተወያይተን እንትናል ቀና ብለህ አንዴ ስማኝ ምናምን ነገር የሚባል ነገር የለም። በቃ ጫረ እኮ ሰውየው የለም። እስኪ አዳምጠው አንድ ጊዜ ምናምን ነገር ብሎ የሞተው አይነሳልህም። Okay፣ እሱን ነው ተው ብለን ያልነው እንጂ አታልቅሱ አልወጣንም። አንዳንዱ እንትን በአልጀዚራ ነው መሰለኝ የሚሰማው እና እሺ፣ ለማንኛውም ግን ጌታን ያላወቃችሁ እወቁ። ኢየሱስን የማታውቁ ወንድሞቼ እናቶቼ እወቁ፣ እወቁ ይሄን ጌታ እወቁት፣ ይሄን ጌታ እወቁት፣ ይሄን ጌታ። እሱን ማወቅ የዘላለም ሕይወት ነው። እውነተኛ አምላክ የሆንከውን አንተን የላከውንም ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። ኢየሱስ ክርስቶስን አውቀዋለሁ፣ በኦርቶዶክስ፣ በካቶሊክ፣ በይሁዲ ሃይማኖት ውስጥ አለው፣ በእስልምናም አለው አውቀዋለሁ። ማወቅህ የዘላለም ሕይወት እንዳለህ በስሙ የዘላለም ሕይወትን እንደሰጠህ እስክታቅ ድረስ ነው ያወቅከው። እንደዛ ካልሆነ ተበልተሃል brother። እንደዛ ከሆነ ተጃጅላል፣ ተሸውደሃል ወንድሜ። ስለዚህ ማወቅህ የእግዚአብሔር ልጅ ኢየሱስ ክርስቶስን ካወቅከው የዘላለም ሕይወት በእርሱ በኩል እንዳለ እና በእርሱ በኩልም የዘላለምን ሕይወት እንደሰጠህ። ተይ እንጂ ማለት ዛዮን ተው እንጂ። እና ኮሜዲነቱንማ ለነፍልፍሉ ትተናል። እኛ ወንጌል ነው የምንሰብከው። በኢየሱስ ክርስቶስ የዘላለም ሕይወት እንዳላችሁ እስክታውቁ ድረስ ጌታን ካላወቃችሁት እውቀታችሁን አስተካክሉ። ወደ መጽሐፍ ቅዱስ ተመለሱ ወንድሞችና እህቶች። እሺ፣ ወደ መጽሐፍ ቅዱስ ማለት ወደ ጸሎት መጽሐፍቶች ማለት አይደለም። መኪናዬ ውስጥም ቦርሳዬ ውስጥም ቤቴ ውስጥም የትኛውም ቦታ ላይ ሲሄድ የማላጣው ስንት ሰዎች ታነባላችሁ? መኪናችሁ ውስጥ ቁጭ ብላችሁ ፓርክ አድርገህ ወይስ ኃላፊ አግዳሚዋን ሰው ነው? ማነሽ እሙዬ እያረክ ነው ጲፕ የምታደርገው? ትልቅ መስቀል አንገቱ ላይ አስሮ ማለት ነው። ሴቱ ሁሉ ባለፈ ሰዓት ላይ ክላክስ ያደርጋል። እዚህ ነው ያለው ወንድሜ፣ መዳን እዚህ ነው ያለው። ወደዚህ ወደ ሕያው ወደሆነ ቃል ተመለሱ። ነፍሳችንን የሚያድናት ሰላምን የሰጠን መረጋጋትን የሰጠን በወደቀው ዓለም ውስጥ ሆነን የዘላለሙን ሕይወት እንድናስብ ማሰብን ብቻ ሳይሆን አምነን እንድንድን ጌታ የሰጠን ሕያው የሆነ ዘላለማዊ የሆነ ቃል። ተባረኩ፣ ተባረኩ። ወስኑ ግን ወገኖች፣ እዚህ ውስጥ ያላችሁ በተለይ ጌታን ያላገኛችሁ ወስኑ። እውቅና ቢባል በዓለም መታወቅ ከሆነ እንዳልክን አሁን የማያውቀው አለ እንዴ? የኢትዮጵያ ቴሌቪዥን ላይ አይተው መታወቅ ከሆነ ማለት ነው። ለእውቅና ደግሞ ለገንዘብ ብላችሁ ምናምን ነገር ብለው የሚሏት ነገር አለ። ሆዳቸውን ስለሚወዱ ይላሉ። ወንድሜ ሆድ መውደድ ከሆነ እኛ እንነግራቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የሚበላበት ቤት ነው። ሌላው እንኳን ተው፣ ክርስትና አለ፣ ሰንበቴ አለ፣ ማህበር አለ፣ መክፈልት አለ፣ ተስካር፣ ሙት ዓመት ማለት ተስካር ማለት ነው።
ሙት ዓመት።
ከዕለቱ ዕለት ይጀምርልሃል። ጉዞ ፍታት አለው። ሰባተኛው ቀን አለ፣ 12 አለ፣ 40 አለ፣ 80 አለ፣ ሙት ዓመት አለ፣ ሁለተኛው ዓመት አለ፣ እስከ 7 ዓመት ድረስ ማለት ነው። ጴንጤስ ጋር ይሄ ሁሉ የለም። ጌታ ይባርክ ነው የሚሉ። እኔ ለምን ግልጡን አልነግራችሁም ወገኖች? የ28 ዓመት ኖሬ ያለሁኝ ይኸው ሙሉ ወንጌል ሄጄ አገልግያለሁ፣ መካነ ኢየሱስ ሄጄ አገልግያለሁ። እስቲ እንግዲህ አገልጋያችን ከንፈሮት ሁሉ ደርቋል ሲያገለግሉ፣ እስቲ ይግቡና ወደ ጓሮ፣ በጓሮ በኩል እስከ ደጀ ሰላሙ የሆነ ነገር አፎትን አበስ አድርገው ይወጣሉ የሚባል ነገር የለም። ጴንጤ በጓሮ በኩል አስገብቶ ቤት ውስጥ ይጸልይልሃል። ጂኒ ካለ ያስወጣልሃል፣ ምክር ካለ ይመክርሃል እንጂ ሰንበቴ ምናምን ነገር የለም፣ የለም። ወደ ጓሮ ከጠሩ ለምክር ነው። ጴንጤ ወደ ጓሮ ከጠራህ ለምክርና አጋንንት ካለ ሊገስጽልህ ነው። እንዴት እንዴት ነው የሚያደርግህ ብሎ ሊመክርህና ሊገስጽህ ነው እንጂ ጠጣችን ነገር እስቲ እሜቴ ነስፎ ይግቦ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እንደሚባለው እስቲ ከንፈሮትን ረጠብ አድርጉ ምናምን ነገር የሚባል ነገር የለም። እና ሆድ ትወዳላችሁ ትሉናላችሁ እንዴ እናንተ? የሆድ ጉዳይ ከሆነ የረሳሁትን አስታወስከኝ ብሎ እንዳለው ማለት ነው ውሻው። የረሳውን ታስታውሱን እንዴ? ተው እንጂ እኛ ሕይወት አግኝተን የመጣ ነው ኢየሱስ ጋር። ስሙም ኢየሱስ ይባላል። መተኪያ የሌለው የእግዚአብሔር አብ ልጅ፣ የዳዊት ልጅ፣ ንጉሳችን አምላካችን እሱን አግኝተናል። በጣም ደስ ብሎኛል። እንዳልክዬ እንኳንም የዚህ ጌታ ልጅ ሆንክ። ወንድሞች እህቶች፣ እህቴ ዲቦ፣ እህቴ ቡካ ፖል፣ ወንድሜ ኒና፣ እህቴ ሳቢ፣ ወንድሜ አማንዬ፣ ወንድሜ አንዱ፣ ሌሎችም እህቶች ወንድሞች ደስ ይበላችሁ።
የዚህ ትልቁ ንጉሥ ማለት ነው። የሰማይ የምድር ፈጣሪ ልዑል እግዚአብሔር ልጆች ተብለን አብ እንዲህ ያለውን ፍቅር እንደሰጠን እዩ እንዲሁም ነን ብሎ እንዳለ ማለት እና ወንድሞቼ ይሄን ጌታ ለትውልድ እንናገራለን፣ ያድናል ብለን ፍቅሩን እንናገራለን፣ ምሕረቱን እንናገራለን፣ በጎነቱን እንናገራለን፣ ሰውን መውደዱን እናወራለን። ኢየሱስ ማለት ነው። ተነግሮ የማያልቅ፣ እኔ በዘመኔ ራሴን በራሴ የታዘብኩትኝ ወንድሞች እናቶች፣ ተነግሮ ስሙን በጠራሁትና በተናገርኩ ቁጥር እንዳልክ ምን እንደሚሆን ታውቃለህ? ውስጤ ኃይል እየጨመርኩ ነው የምመጣው። ስሙ ኃይል ስላለው ማለት ነው። ኃይል እየጨመርኩ እንጂ የምመጣው እየደከምኩ አልመጣም። ይሄን ታውቁታላችሁ ብዙዎቻችሁ ከዚህ በፊትም በጌታ የኖራችሁ። ኢየሱስን እየጠራው እየደከምክ አትመጣም። በእምነት ጥራው እንጂ፣ በእውነት ጥራው እንጂ ስሙ ላይ ኃይል አለ። ስሙ ላይ ዘይት አለ።
አሜን።
ስሙ ላይ ኃይል አለ። እንደዛ አይደል ያለው ወንድማችን ቤኪ ፖል እ? ዘማሪ በረከት ሲዘምር እንደዛ አይደል ያለው? ስሙ ላይ ምን አለ ይላል? ኃይል አለ። ኃይል አለ። ስሙ ላይ ሞገስ አለ። በላይ በሰማይ በታች በምድር ብትሄድ ከምድር በታች በባህር ውስጥ ባሉት ፍጥረታት ዘንድ የተመሰገነ የተፈራ ቅዱስ ኃያል ገናና ስም ኢየሱስ ይባላል። ኢየሱስ ይባላል። ፍጥረት ሁሉ ጠርቶት በእምነት ጥራው እንጂ የሚያድን ስም ነው። ስሙ ላይ ኃይል አለ። ስሙ ላይ ኃይል ስላለ ኃይል እየጨመርን የምንመጣው። የኢየሱስ ስም ኃይል አለው። የኢየሱስ ስም ማዳን አለው። በፖልዬ ያዘጋጀው አለ። የኢየሱስ ስም፣ ስሙ ከስሞች በላይ ነው። በረከት የዘመረው ማለት ነው። አዲሱ መዝሙር በላይ በሰማይ በመላእክት ዓለም ስሙ ሲጠራ ሚካኤል ስሙን ኢየሱስ ብሎ ቢጠራው ገብርኤል ዝም በል አይለውም። እዛ ጥጎ ነው። ሱራፌልና ኪሩቤል ጨዋታ ቀይር አይሉትም ቅዱስ ሚካኤል በመላእክት ዓለም። እሱማ ንጉሥ ነው ብለው ነው የሚደፉለት ሁላቸው እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል፣ 24ቱ እንስሶች፣ እልፍ አላፋት መላእክት፣ በሰማይና በምድር ያለ ፍጥረት ሁሉ፣ በባህር ውስጥ ሁሉ ያለ ዮሐንስ ብሎ ጽፎታል። በባህር ውስጥ ማን ያለው? እነ ሻርክ፣ እነ ዶልፊን፣ እነ አሳዎች ማለት ነው። ስንት አይነት የአሳ ዝርያ አለ። ዝም በል አይባልም የጌታ ስም ተጠርቶ። ሰይጣን ስሙ በተጠራበት ቦታ እንዲጠላ ያደረገው ለምንድን ነው? መንግስቱና ስራው ስለሚፈርስበት ማለት ነው። የዲያብሎስን ስራ ያፈረሰ ብቸኛ ጌታ ኢየሱስ ይባላል። አሁንም የሰይጣንን የመንግስቱን አጀንዳ የሚያፈርስ ብቸኛ ኃያል ገናና ስም ኢየሱስ ነው። ከእርሱ ጋር አብረው ሊቀጠሉ የሚችሉ ስሞች የሉም። ከእሱ በፊትም ሌሎች ስሞች የሉም። ከእሱም በኋላ ሌሎች ስሞች አይነሱም፣ የለም። ለዘላለም ስሙ ይባረክ። ይሄን ጌታ ነው የምንከተለው። ይሄን ጌታ ነው የምናመልከው። ይሄን ጌታ ነው የምንዘምርለት። ስሙ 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 ዛሬ እህታችን ሳቢን አድኗል። ትናንትና ተትናንት ወዲያ ኤርሚያስን፣ ፖልን፣ ሁላችን ቡካን ሁላችንን አድኗል። አሁንም ስሙ ያድናል። ትናንትም ሲያድን ነበር። ባለፉት ትውልዶች ወደዚያ ዓለም ከገባ ጊዜ ጀምሮ ቅዱስ ገብርኤል መልአኩ ለድንግል ከተናገራት በኋላ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ፣ ልጅን ትወልዳለች፣ ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያነጻቸዋል ያድናቸዋል ብሎ እንደተናገረው በመልአኩ በኩል የእግዚአብሔር ልጅ ስም ባለፉት ትውልዶች እያዳነ አለ። የስሙ ኃይል አሁንም ያድናል። ከዚህም በኋላ የሚመጡትን ያድናል። ወደ እርሱ የሚመጡ ለዘላለም አይጠፉ፣ እራሳቸው አንፈልግም ብለው ካልወጡ በስተቀር። ስለዚህ ወደዚህ ትሁትና አዳኝ ወደሆነው ጌታ ስሙ ስንጠራው ኃይል ያለው፣ ማዳን ያለው፣ ክብር ያለው፣ ዘይት ያለው ግርማ ያለው ገናናው ኢየሱስ ወደ እሱ ኑ ነው ብለን የምንለው። ጌታ እግዚአብሔር ዘመናችሁን ይባርክ። እንዳልክዬ ተባረኩ። ወደ እናንተ መልሳለሁ። ጸጋ ይብዛላችሁ። በጣም ደስ ብሎኛል። በእውነት በእውነትም ክብር አለ፣ ክብር አለ። ይሄ ጌታ ስሙ በተጠራበት የትኛውም ስብሰባ ውስጥ ክብር አለ እና እንዴት መንፈሴ ደስ ብሎ እንዳወራኋችሁ ልነግራችሁ አልችልም። ይሄ ደግሞ የጌታ መገኘት መካከላችን ስላለ ነው። ተባረኩ። ጸጋና ሰላም ይብዛላችሁ።
ኤርሚዬ ተባረክ። ያው በረከታችን ነህ አንተ በጣም በቃ ልተኛ ነበር by the way፣ ልተኛ ስል የሆነ ሰዓት ወይኔ ወይኔ የለቅሶውን ታሪክ ጀምሮ አልቻልኩም። አይኬንት በቃ ማለት አንዳንዴ ብቻ ጌታ ይባርክ ኤርሚ። ወንጌልን እንትን ነው፣ ብዙ አይነት ጸጋ ያላቸው አገልጋዮች አሉ ታውቃለህ አይደል? ስለ ኤርሚ ብዙ ጊዜ ተናግሬያለሁ። ወንጌልን በጣም አባብለው የሚሰጡን አሉ። እንዳይከፋን አድርገው በቃ ቀስ አድርገው ምናምን። አንዳንዶቹ ደግሞ በ motivational speech በሚመስል መልኩ ወንጌልን ይሰጡናል። ኤርሚያስ ፊት ለፊት ነው። ፊት ላይ ብጉር አለ ካለ ብጉር አለ ብሎ ነው የሚጀምረው። እግዚአብሔር እንደዚህ አይነት የእውነት ነገር አይወሰድም እና በጣም ከባድ ነው። ደስ ይላል በጣም። ጌታ ይባርካችሁ። በጣም ደስ ብሎኛል ስለነበረን ጊዜ። ከዚህ በኋላ ደግሞ ከማይተኙ አገልጋዮች ጋር፣ በጣም ከሚቆዩ አገልጋዮች ጋር ቆያላችሁ ብዬ አስባለሁ። አሁን ስንት ሰዓት ነው በኢትዮጵያ? ሊነጋ 1 ሰዓት ነው የሚቀረው። ይህ ደግሞ already ሳንተኛ ሊነጋብኝ ነው ማለት ነው። ስለዚህ ወዳችኋለሁ። ሳቢን ፓውል በውስጥ አውራት። እዚህ ከሆነች እኔ ያገኛታለሁ፣ እናወራታለን።
Alright እንጂ አንተም ማነው አንዱ አለም ሳይዘምር በመሄዱ አዝኛለሁ። I think ከመጣ ቢዘምረም ቢሄድ እኔማ ከእናንተ ጋር እኮ አድሬ ዋልኩኝ ማለት ነው። እኔ ራሴ አሁን ደክሞኛል።
ከአንቺ ጋር ከኛ ጋር እንደዋልሽ።
እና በጣም ጥሩ ጊዜ ነበረን። ደህና ደሩ፣ ደህና ዋሉ።
Thank you ቡካዬ። እንገናኛለን ነገ በተመሳሳይ ሰዓት እንደዚሁ ጌታ እናመልካለን ከሆነ። ሌሎቻችሁ እዚህ የገባችሁ ሁላችሁንም ኤርሚዬ በጣም ተባረክ በጌታ ስም።
ኤርሚ my God፣ በቃ አንተ እያሳክን ገደልከን። ትምህርት ማለት በቃ bold የሆነ ትምህርት ነው እና was amazing። እኔ በሳቅ እየሞትኩ ነበር የሰማሁት።
ተባረክ። ዲቦራ፣ አንቺም ወደ ጣሊያን የምትሄጂበት ጊዜ እግዚአብሔር ያቅርብልሽ። እኛንም ማጠዘጠዥበት ማጨቀጭቅበት ዓመት ይሁን። የመውጣት የማምለጥ ዓመት ይሁንልሽ። አማንዬ።
ጥሩ ጥሩ news ሰማን ስለ ዲቦራ which is really good.
እና አማንዬ thank you so much። ሌሎችም ሁላችሁም እዚህ ያላችሁ፣ ጳውል አሁን የራስን ቤት ከፍተህ እግረ መንገዴን ላይ
ቆይ ልንገርህ፣ ነገ 3 ሰዓት ላይ ትመጣለህ። ኤርሚም እመጣለሁ ብሏል። Almost ለአንድ ሰዓት ወይ ለአንድ ተኩል የሚቆይ እነ ዳኒ እውነት ለሁሉ ይመጣሉ። ዮሐንስ ወንጌልን እንጀምራለን። ልክ እንደጨረስን አምልኮ አንተ ቤት እንጀምራለን ማለት ነው።
ጣጣ የለውም። እንዲህ ብለህ እንዳታስብ።
ተባረክ።
ተባረኩ ሁላችሁም። ከማስወጣችሁ ብትወጡ ብዬ እኮ ነው እንጂ
ኤርሚ የሚገባ ከሆነ ሰው ወደ ኤርሚ ጋር እንዲሄድ ነገሯ። ኤርሚ የሚገባ
ኤርሚ የምትገባ ከሆነ
ኤርሚ ትገባለህ እንዴ?
የለም፣ እሱ መኪና እየነዳ ነው። ቀልጅ አንቺ። እሺ፣ ለማንኛውም ሳብዬ እጽፍልሻለሁ። እሺ፣ በውስጥ አሁን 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 text አደርግልሻለሁ። ስልክሽን text አድርጊልኝ። ሌሎቻችሁ ቤቴ ላይ የቢንቢ መንፈስ ደግሞ አለ። ጌታ ይገልብጠው። ተልኮ ነው መሰለኝ እንዳለ ቢንቢ በቢንቢ ገብቶ ማያውቅ ቢንቢ ጌታ አንቀጠቀጡ ጌታ ኢየሱስ። እሺ፣ ወዳችኋለሁ ሁላችሁ። ዲቦራ ከማስወጣሽ እና ከምትወጪ ከአካውንቴ ላይ በክብር
Bye፣ ደህና ደሩ። Bye።
አዎ፣ thank you so much። ሁላችሁንም እወዳችኋለሁ። ጌታ እግዚአብሔር ይባርካችሁ። የነበረን ጊዜ በጣም አሪፍ ነበረ። ቅዱሳን ውድድ ነው ማድረጋችሁ እና ቆንጆ ሸጋ ጊዜ ነበረን። ሰላም ሁኑ። Best thank you። እሺ፣ በጣም መጽሐፍ ቅዱስን ስለሰጠሽው ታቱዬ በጣም ደስ ብሎኛል። መጽሐፍ ቅዱስ እየሄደ ከሚሰርቅ ልጁ Bible ገዝተሽ ስለሰጠሽ ጌታ በጣም ይባርክሽ። እግዚአብሔር ይስጥልን። ቃልሽን በተግባር ምንድን ነው ብዥ ያለው ግን በጌታ ስም ወጋሁት እና በጣም thank you፣ በጣም thank you so much። በጣም በጣም አመሰግናለሁ በእውነት። እንደዚህ ጠዋት ደግሞ አንድ ወንድማችን አለ አዳማ የሚኖር፣ ክራንች የሚያስፈልገው በጌታ የሆነ ወንድማችን ነው። ቆይ ልቡን አረጋጋዋል። ከሰዎች ስልኩን ለእኔ መልስ ስታለ በኋላ ስታለ አንድ ወንድማችን አለ አዳማ የሚኖር፣ ክራንች የሚያስፈልገው። ጠዋት ቅዱሳን ስናወራ ነበረ። በደንብ ደግሞ ነገ ስንገናኝ በሱ ጉዳይ እናወራና ወንድማችንን ክራንች ገዝተን የምንሰጥበትን ሁኔታ እናመቻቻለን። በጣም ነው የምወዳችሁ። ጌታን በሚያውቀው በጌታ ፍቅር ወዳችኋለሁ። ስትሰሙ የነበራችሁ፣ መዝሙር ስታደምጡ የነበራችሁ፣ ቃል ስትካፈሉ የነበራችሁ፣ tap tap በማድረግ፣ copy link በማድረግ፣ በብዙ ነገር ስታገለግሉ የነበራችሁ ሁላችሁንም በቀን ገባለሁ። እሺ ሄዱዬ፣ በቀን ገባለሁ። ሁላችሁንም ጌታ ኢየሱስ አብዝቶ አብዝቶ በእጥፍ ድርብ በማይታወቅ በረከት ይባርካችሁ፣ በስውር እጁ ይደግፋችሁ። በጌታ በኢየሱስ ስም ቀናችሁ አሁን ኢትዮጵያ ውስጥ ላላችሁ ብሩህ ይሁን። ሌሎቻችሁ ምሽት ከሆነ ደግሞ ምሽታችሁ በኢየሱስ ስም የተባረከ ይሁን። ተባረኩ። እጅግ በጣም አድርጌ ወዳችኋለሁ። በጣም አድርጌ በቃ እኔ እንደዚህ ሰው ወድጄ ሁላ አላቅም። በጌታ ከሆንኩ በኋላ አላፊ አግዳሚውን ሁሉንም መውደድ ጀምሬያለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። መልካም ምሽት።